ምን አለ ጎረቤቶቻችን ማለት ነው ከዜድና ከተለያዩ እህቶች ጭንቅላት ብትወርዱ ማለት ነው። እና እዚህ ጋር ማለት ዜድ እንደናንተ ስራ ፈች አይደለችም። እንደናንተ ደግሞ በዚህ ወጣ በዚህ ገባ የምትል እህቴ አይደለችም። በጣም ጀግና፣ እኔ ምን ልበላት፣ እኔ እንጃ ቃላት የለኝም ለእሷ ማለት ነው። ምክንያቱም ማንኛውም ነገር እሷ ራሷ የሚያስደስታት ነገር ማድረግ መብቷ ነው ማለት ነው። ማንም ይከለክላት የለም፣ ማንም ያግዳት የለም ማለት ነው። እዚህ ጋር ወዳ ፈቅዳ ራሷ ደስተኛ ሆናለሁ ብላ ካረገች እናንተ ምን ቤት ናችሁ? ለምን ታካላችሁ? እውነት ተው። እውነት ለመናገር በጣም ነው የምታሳቁ ማለት ነው። በእናንተ መሳቅ እንጂ ሀሳብ ማስተያየት መስጠትም አይቻልም ነበር። ግን አንዳንድ ያላ ዝም የሆነ ነገር ስትባሉ ጭራሽ ምንም እኔ እንጃ ምን ብዬ እንደምነግራችሁ አላውቅም። ብቻ ትገርማላችሁ በጣም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ እና ዜድሻዬ ሰሞኑ ያው ለቀብራራ አቤሊና ለቀብራራ ወንድሟ አብርሽ surprise በማድረግ ተገኝታ ነበር። ግን በዛ ደግሞ ብዙ የኔ ነብር የኔ ጀግና እህት ብዙዋቸው ጭር እያደረጋቻቸው ነው ማለት ነው። እንግዲህ ሰው አትቅኑ በሰው እባካችሁ። እሷ እኮ እንደናንተ አይደለችም። እውነት ለመናገር ልንገራችሁና ማለት ነው፣ እውነት የምታውቁ ከሆነ እሷ እንደውም በመዳም ዋይፋይ አይደለም የምትጠቀመው፣ በገንዘቧ በብሯ። ሲቀጥል ደግሞ እዚህ ጋር እሷ ላረጋችሁ ነገር እናንተ ለምን ታቃጠላችሁ? ለምን ወጣው ወረድኩ ትላላችሁ? ኑ እዚህ ጋር 5 ሳንቲም ጎደለኝ አግዙኝ አለቻችሁ። ኑ የታክሲ ክፈሉ አለቻችሁ። ኬክ ስታሰራ ይሄንን አግዙኝ አለቻችሁ። ምን ቤት ናችሁ እናንተ የምትንጫጩት? መብቷ ነው የፈለገ ነገር ብታረግ ማለት ነው። እና አንዳንዳችሁ ለራሷ ብላ ነው የምትሉት ልጆች አስተሳሰባችሁ ዜሮ ማለት ነው። ምክንያቱም ለራሳችሁ እንደዚህ ነገር ስለምትፈልጉ ማለት ነው። ለሰው አንድ ነገር አረጋለሁ ስትሉ እናንተ ያው ለራሳችሁ በእንደዚህ ነገር ቢመጣልኝስ በእንደዚህ ነገር ባረግ እጠቀምበታለሁ ብላችሁ የምታስቡ ሰዎች ናቸው ይሄንን የምትሉት ማለት ነው። ግን ዜድ እንደምታወቅ የአብርሽ የሩታ የማንኛውም አድናቂ ልዩ እህት፣ ጣፋጭ እህት፣ በጣም ጀግና እህት፣ ከጀግናም ጀግና ማለት ነው። እናንተ በመዳም ዋይፋይ ተዘብዝፋችሁ ማለት ነው። እያ የከሌ ወጣ የከሌ ወረደ ምን አለ ተዘራ ተቀበረ ከምትሉ just እንደዚህ ዶናችሁ ማለት ነው። እንደዚህ አይነት ታሪክ ብትሰሩ፣ እንደዚህ አይነት ጥሩ ነገር ብትሰሩ ለእናንተ ይጠቅማችኋል ማለት ነው። እና አታሽቃብጡ ማለት ነው። ደግሞ ሳይጠሯችሁ አቤት አትበሉ። እሱ አልጠራቻችሁም፣ ኑ አላለቻችሁም፣ ድረሱ አላለቻችሁም። በቦታችሁ ቁጭ ብላችሁ ማለት ነው እራሳችሁ የምታደንቁትን ብታደንቁስ፣ የምትደግፉትን ብትደግፉስ፣ እሷ አልደረሰችባችሁም አይደል? አንዳንዴ ማለት ምን አለ መሰላችሁ ቤተሰብ፣ የራሳችሁን ገመና እየደበቃችሁ የራሳችሁን ስራ ወደ ኋላ እያደረጋችሁ እዚህ ጋር ግልጽ ለሆነ ሰው፣ ግልጽ ወጥቶ ለሚናገር ሰው፣ ግልጽ ወጥቶ ለሚሰራ ሰው በክፉ አይን አትዩ። እያንዳንዳችሁ ማለት ነው አድናቂያችሁ የፈለገ አክል 20ም ገባ 30ም ገባ ኬክ ማትቆርጭ ያለሽ እያንዳንድሽ እያየን ነው ትቆርጫለሽ። ዛሬ ግን ለምን ላብርሽ ወይም ለሩታ የሆነ ነገር ሲደረግ ማለት ነው እናንተ በሌለ ያካችኋል። የሌለ ነገር ትናገራላችሁ። ወጣ ወረደ ትላላችሁ። ለምን ለሌላ ሰው ሲደረግ ለምን አትሉም? ለምን አትናገሩም? ደጋፊዎቻቸውን እያወጣችሁ ወደ ላይ እያረጋችሁ በቤታችሁ ተሰቅላችሁ ከምታወሩ ማለት ነው። እናንተስ እኛ እናረግ አይደለም ወይ? እኛስ ኬክ እንቆርጥ አይደለም ወይ ብላችሁ ለምን አታስቡም? እዚህ ጋር ብቻ የአብርሽና የሩታ ደጋፊዎች የሆነ ነገር ባረጉ ሰዓት እነሱን ለመቅበር እነሱን አንገት ለማስደፋት ለምንድን ነው የምትሞክሩት? እነሱ ደግሞ መቼ መቼ ሽንፈትን አያውቁም፣ ወደፊት ነው እንጂ ማለት ነው። ምክንያቱም ቀብራራ ወንድማቸው አስተምሯቸዋል ማለት ነው። በምንም ማይበገር ወንድማቸው እነሱም እንዳይበገሩ ትምህርት ከነሱ ወስደዋል ማለት ነው። ግን አንዳንዳችሁ ማለት ነው እውነቴ ነው የምላችሁ ለራሳችሁም ሳትሆኑ ከሰውም ጋር ሰላም ሳትፈጥሩ እንዲሁ እያሽቀበጣችሁ ትኖራላችሁ። ከምታሽቃብጡ ስሩ። እንደ እህታችን ዜድ እንደ ለፍታ እንደምትሰራ አንድ ቪዲዮ ለመስራት ሰው እኮ የሚያየው ስቃይ፣ አንድ thumbnail ለመስራት ሰው የሚያየው ስቃይ እናንተ አታውቁም። ለምን? ምክንያቱም ስለማትረዱ ወሬ ብቻ ስለሆናችሁ ማለት ነው። ማሽቃበጥ ብቻ ስለምትወዱ ማለት ነው። እና ዜድ ከማንም ጋር አታወዳድሯት ማለት ነው። ሲቀጥል ማለት ነው የአብርሽና የሩታ አድናቂዎች ማንኛቸው እየሰማው ነው እናንተ የተሳደቡት ስድብ እውነቴ ነው የምላችሁ ለራሳችሁ ይሁን፣ ለዜድ ወይም ለተለያዩ እህቶቼ ሳይሆን ለራሳችሁ ዞሮ እቤታችሁ ይግባ ማለት ነው። እኔ የተሳደባችሁት ይሄንን ተሳደባችሁ ብዬ አይደለም ማለት ነው። ስለዚህ ለነገ ለቤታችሁ ለልጃችሁ ይቀመጥ ማለት ነው። ምክንያቱም ዜድ ማለት ለእሷም ምርጥ እህት፣ ምርጥ ቤተሰብ፣ ምርጥ አባት የሚጠብቃት ብዙ ሰው አለ ማለት ነው። እዚህ ጋር ወታ ሚዲያ ላይ ስለተናገረች ወይም ሚዲያ ላይ እንደዚህ ነበረ ብላ የቤትዋን ያላትን ነገር በግልጽ አውጥታ ስለተናገረች እናንተ በዚህ ልክ ልትገምቷት አትችሉም ማለት ነው። ማናችንም ማለት ነው ከጀርባችን የማንነት ጀርባችን ማንም ያውቀው የለም። ጥሩንን ክፉንን ለቤተሰባችን ምን አይነት አስተሳሰብ ይኑረን ማናችሁ መታቁም ማለት ነው። ግን እናንተ የወረዳችሁ ማለት ነው አስተሳሰባችሁ የወረደ እዚህ ጋር መታችሁ ለቤተሰብ ክብር የሌላችሁ፣ ለሰው ክብር የሌላችሁ፣ ምን ብዬ ነው የምሳደበው? ምን ብዬ ነው የምናገረው? በቃ ግዴታ እኛ አብርሽና ሩታ ወደድን፣ በቃ እናንተ እኛን እንድትቀብሩ ነው የምትፈልጉት። ግን የእኛ ማንነታችን ማናችሁ መታቁም ማለት ነው ማናችንም እና ባዩን ተከብራችሁ የምታደንቁትን ማለት ነው ብታደንቁ ይሻላችኋል ማለት ነው። እንዲህ ቅዥብ አለው የለው ከምትሉ እራሳችሁ ለራሳችሁ ሰርታችሁ ሰው እንደሚሰራ ሰው እንደሚለወጥ ማለት ነው መለወጥ ትችላላችሁ። ሲቀጥል ላሰራችሁ ኬክ እናንተ አያገባችሁ፣ ምንም ያገባችሁ ነገር የለም። ኑ ስትወክስ ተወክሱ አለቻችሁ፣ ስታጥብ እጠቡልኝ ኑ አለቻችሁ፣ ወይስ ጠዋት ሌሊት ተነስታ ስራዋን ስትሰራ ኑ አግዙኝ ዛሬ ላቢሊና ለአብርሽ ኬክ ላሰራ ነው አለቻችሁ? አላለቻችሁም። ለፍታ ደክማ ጥራ በራሷ ላብ ነው። አንድ ሰው ደግሞ የሚያስደስተው ነገር ማድረግ ማንም ሊከለክለው አይገባም። እና እባካችሁ ለሰው ልጅ ክፉ ነገር አትመኙ። እውነት ለአሁን መስሏችኋል። ዜድን የተለያዩ እህቶቼን እጥላለሁ ብላችሁ ብዙዋችሁ የምትጥሩ አላችሁ። ግን እነሱ ሳይሆን የሚወድቁት እናንተ ናቸው ዞራችሁ የምትወድቁት ማለት ነው። ለምን የምትሉ እነሱ በአንድ ልባቸው ነው እየሰሩ ያሉት እያረጉት ያሉ ለሰውም ልጅ ጥሩ እየሰሩ ለራሳቸውም እያደጉ ነው ያሉት። ግን አንዳንዳችሁ ለራሳችሁም ሳትሆኑ ሰውንም እየጣላችሁ ለሰውም ክፋት እያስተማራችሁ ማለት ነው መቼም አያልፍላችሁም። እና ስለ ዜድ ማናችሁም ምንም ነገር የምታውቁ ነገር የለም። ከዚህም በፊት የተለያዩ እህቶቼ ማለት ነው ስትሳደቡ ብዙ የስድብ አይነት ስድብ እንኳን ቦታ አለው እኮ በሰው ልጅ እንደዚህ ነገር ያምርበታል። እናንተ ግን أعوذ بالله من الشيطان الرجيم ከምሬ ነው ምላችሁ። እና ዜድ ደግሞ ምንም ነገር ታውቃላችሁ፣ እናንተ ትሳደባላችሁ፣ እናንተ ትዋጋላችሁ፣ እናንተ ትጨሳላችሁ እንጂ እሷ ጉዞዋ ወደፊት ነው፣ አላማዋ ወደፊት ነው። ለእናንተ ቦታም የላትም። እውነቴ ነው ሙላችሁ። እኔ ብዙ ሰው ወጥቶም ሲሳደብ አይቻለሁ። ወጥቶም እንደዚህ ተብያለሁ ተብሎ ሲናገር ሰምቻለሁ። ግን እሷ አንድ ቀን መልስ ስትሰጥ አላየውም። አንድ ቀን መሳቅ መዝናናት ስራዋ ነው እንጂ። እና እባካችሁ በታሽቃብጡና ዜድን ወጣ ወረደ ብላችሁ ራሳችሁን ከምታሳመሙ አርፋችሁ ቁጭ ብትሉ ይሻላል። ደግሞ ላረገችው ነገር እናንተ የሚያገባችሁ የሚጠቅሳችሁ ነገር የለም። መብቷ ነው። ደግ አረግሽ የኔ አንበሳ ማለት ነው፣ የኔ ጀግና እህት ደግ አረግሽ። ነገ ደግሞ በጊዜሽልን ትመጫለሽ። እሺ በርችልኝ ወደፊት ማለት ነው። ከዚህም በላይ ታሳያቸዋለሽ፣ ደም እያረስሽ ማለት ነው። ምን እንደሚያመጡ እናያለን። እና ዜድዬ በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። የእኛ መተካ እህታችን የአብርሽ የቀብራራው አብርሽ ጀግና አንበሳ ልዩ እህታችን ማለት ነው። ባለሽበት አላህ ይጠብቅሽ።